የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በአዋጅ ከተቋቋመ ከ70 ዓመታት በላይ ያስቆጠረ ሲሆን በኢትዮጵያ ንግድና ኢንቨስትመንት እንዲስፋፋ ትልቅ አስተዋጽኦ አድርጓል። ንግድ ምክር ቤቱ በተለያዩ መንግስታት የተለያዩ እድሎችና ተግዳሮቶችን እያሳለፈ ዛሬ ላይ ደርሷል። በተለይም በዘመነ ኢህአዴግ የግሉ ዘርፍ ጠንክሮ እንዳይወጣ ወይም ተወዳዳሪ እንዳይሆን እንደ ንግድ ምክር ቤት የመሳሰሉ ተቋማት እንዲዳከሙ በማድረግ የንግዱ ማህበረሰብ መብትና ግዴታውን በአግባቡ እንዳይወጣ ለማድረግ እኩይ የሆነ ተግባር ተደርጓል። በንግዱ ማህበረሰብ ላይ የሚደርሰውን በደል ለመከላከል የሚያስችል ጠንካራ ተቋም እንዳይፈጠር በመደረጉ የተነሳ ጤነኛ የሆነ የንግድ ስርዓት እንዳይፈጠር የተደረገ ሲሆን፣ ጤነኛ የሆነ የንግድ ውድድር እንዳይኖር፣ ፍትሐዊ የሆነ የገበያ ስርዓት እንዳይኖርና ጥቂቶች ብቻ እንደልባቸው የዋጋ ተመን የሚያወጡበት ስርዓት እንዲሰፍን ተደርጓል። በተለይም በባለፉት 10ና 15 ዓመታት ውስጥ ንግድ ምክር ቤቶች በኢትዮጵያ ንግድና ኢንቨስትመንት እንዲያድግ የነበራቸው ሚና ጉልህ አልነበረም። የንግዱ ማህበረሰብ ጥቅም እንዲከበር አመቺ የንግድ ስርዓት እንዲፈጠር የነበራቸው ሚና አናሳ ነበር ማለት ይቻላል። በመሆኑም በዓለም የሀገራት የንግድ አመቺነት ደረጃ ላይ ኢትዮጵያ በዝቅተኛ ደረጃ ላይ ትገኛለች። በለውጥ ሂደት ውስጥ የምትገኘው ኢትዮጵያ እንደ ሀገር በቀልና የ10 ዓመት የልማት ፍኖተ ካርታን በመንደፍ ለተግባራዊነቱ እየተንቀሳቀሰች ሲሆን፣ ወቅቱ ያመጣውን እድል ለመጠቀም የሚችል የንግድ ምክር ቤት መፍጠር ለነገ የሚተው አይደለም። ይህን ታሳቢ በማድረግ የአዲስ አበባ ንግድ ምክር ቤት የለውጥ ሂደት ውስጥ ገብቷል። ከእነዚህ የለውጥ እርምጃዎች መካከል በአመራር በኩል የሚታዩ ችግሮችን መቅረፍ ሲሆን፣ ጠንካራ ተቋማዊ አሰራር ለመፍጠር ከበርካታ ባለድርሻ አካላት ጋር ምክክር በማድረግ ላይ ይገኛል። በቅርቡ የተደረገው የቻምበር የሪፎርም የምክክር መድረክ ከፍተኛ የኩባንያ መሪዎች፣ የቀድሞ የንግድ ምክር ቤቱ አመራሮች፣ የንግድ ማህበረሰብ አባላት ተካፋይ የሆኑበት ነው። የአዲስ አበባ ንግድ ምክር ቤት የጀመረውን ለውጥ አስመልክቶ በተጠባባቂ ዋና ጸሐፊ በሆኑት በአቶ ሺበሺ ቤተ ማርያም ሰፊ ማብራሪያ ተደርጓል። ምክር ቤቱ በሪፎርም አጀንዳ ውስጥ ትኩረት ከሰጣቸው ጉዳዮች መካከል ጠንካራ ጽሕፈት ቤትን የመፍጠር አስፈላጊነት፣ በቦርድ አባላትና በጽሕፈት ቤቱ መካከል ያለውን ግንኙነት ማጠናከር፣ ንግድ ምክር ቤቱ ከባለድርሻዎች ጋር ያለውን ግንኙነት ማጠናከርና የበጎ ፍቃድ አምባሳደሮችን በመጠቀም ጠንካራ ትስስርን የመፍጠር አስፈላጊነት፣ በውጭ ሀገር ከሚኖሩ ኢትዮጵያውያን ጋር ያለውን ግንኙነት ማጠናከር፣ በግሉ ዘርፍና በመንግስት መካከል ያለውን ግንኙነት ማጠናከር፣ በውጭ ግንኙነት ዙሪያ የሚኖር ግንኙነትን ማጠናከር፣ በንግድ ምክር ቤቶች ዙሪያ የሚታዩ አብሮ የመስራት አሰራርን ተግባራዊ ማድረግ ይገኙበታል። በተለይም የቻምበር ሪፎርም ጠንካራ የንግድ ስርዓትን ለመፍጠር ያሰበና ጠንካራ አመራርን የመፍጠር አሰራርን ያለመ መሆኑን አቶ ሺበሺ በማብራሪያቸው ገልጸዋል። ከበጎ ፈቃደኛ አምባሳደሮች ጋር በተደረገው የውይይት መድረክ ላይ ንግግር ያደረጉት የምክር ቤቱ ፕሬዝደንት ወይዘሮ መሰንበት ሸንቁጤ በበኩላቸው በንግድ ምክር ቤቶች መካከል የሚደረገው የእርስ በርስ ትስስር የንግዱ ማህበረሰብ በገጠርም ሆነ በከተማ የሚያጋጥማቸውን ችግሮች ለመቅረፍ ያስችላል ብለዋል። ከዚህም ባለፈ ምክር ቤቱ ለአባላቶቹ የሚሰጠውን አገልግሎት በይበልጥ ለማሳደግ ፍላጎት እንዳለው ተናግረዋል። በቻምበር የሪፎርም አጀንዳ ዙሪያ ተካፋይ የነበሩት የበጎ ፍቃድ አምባሳደሮች ምክር ቤቱ ጠንካራና ተወዳዳሪ ሊያደርገው የሚችለውን ግብዓት ሰጥቷል። በዚህ ውይይት ላይ የተሳተፉት የኩባንያ መሪዎችና በግሉ ዘርፍ እውቅናን ያተረፉ ግለሰቦች ጠቃሚ ሀሳቦችን ሰጥተዋል። ለምክር ቤቱ ሪፎርም መሳካት ከተሰጡት አስተያየቶች መካከል ንግድና ኢንቨስትመንት ላይ ያለውን ችግር ለመፍታት የሚችል ንግድ ምክር ቤትን የመፍጠር አስፈላጊነት፣ የንግድ ወንጀሎችን ለመከላከል የሚችል ንግድ ምክር ቤትን የመፍጠር አስፈላጊነት፣ በንግድ ማህበረሰቡ ላይ የሚደርሰውን ህገወጥ አሰራርን ሊያስወግድ የሚችል የንግድ ምክር ቤትን የመፍጠር አስፈላጊነት ይገኙበታል። ከተነሱት ሀሳቦች መካከል እኛም ለዛሬ ቀንጨብ አድርገን ወደ እናንተ አቅርበናል።
ኢንቨስትመንት እና trade ላይ አሁን ብዙ ችግር አለ። እነሱ በደንብ መጠናት አለባቸው። ቅድም እንዳልኩት ኢንቨስትመንት ስንል የ foreign direct investment ብቻ ሳይሆን የ household investment ወይም የአገሬው ሀብት ዋናው እሱ ነው ትኩረት መደረግ ያለበት፣ including ከቤት ሰሪ። ቤት ሰሪ ብቻውን አለ ቤት የሚሰራው፣ ፎቅ የሚገነባው፣ መንገድ የሚሰራው፣ ወጥ ቤት የሚሰራው ያለ ተጨማሪ labor አይሰራም። ስለዚህ ኢንቨስትመንት የሀገር ውስጡ ራሱ እንዴት አድርጎ ነው relaxed ሆኖ የሚሰራው? ይሄን ለመስራት ያገዱ ነገሮች ምንድን ናቸው? አሁን እኮ እቃ ለመግዛት ፕሮፎርማ ሲጠየቅ ፕሮፎርማ የሚሰጥ ነጋዴ የተወሰነ ነው፣ አይሰጡም። እቃ ላውርድ አትችልም ወይም አትችይም። ቤት ለመቀየር አይቻልም።
አንድ ቆርቆሮ ለማውረድ፣ አንድ ሮቶ ምናምን ከመኪና ላይ ለማውረድ 6,000 ብር፣ 4,000 ብር፣ 3,000 ብር ይላል። አንድ ፍሬም የመስታወት እንደዚህ ለማውረድ በጣም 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 ከባድ ነው።
አዋጁን የማስተካከልና የማስለወጥ ስራ ቀዳሚ ሆኖ መሰራት አለበት። ይሄ ካልተሰራ አሁን ባለው አዋጅ ይሄ የምትሏቸው ሪፎርሞች ሁሉ ተግባራዊ አይሆኑም በእኔ እምነት። ምክንያቱም ሞክረናቸው ሞክረናቸው በዚህ በአዋጁ ውስጥ ብዙ ስራ ለመስራት ሞክረናቸው የከሸፉ ነገሮች ናቸው። ስለዚህ ይህንን አዋጅ በምንፈልገው መልኩ ማስኬድ ግዴታ ይለናል። የሌሎችንም ሀገሮች ተሞክሮም ቢሆን ወስደን ለእኛ የሚጠቅመን የትኛው ነው ብሎ በዛ መልኩ እንዲደራጅ ወይም አዋጅ እንዲወጣለት ካልተደረገ በስተቀረ አሁን ባለው አዋጅ የቱንም ያህል ልንሄድ አንችልም። ለምንድን ነው ያንን የምለው? ብዙ ጊዜ የሰዎች ፍላጎት ተቋሞችን ያዳክማል። እያየን ያለነው ይሄ ነው። የትም ከመንግስት መዋቅሮች ጀምረን ሰዎች ሲፈልጉ ጥሩ ይሰራሉ፣ ሰዎች ሳይፈልጉ ያበላሹታል፣ ከራስ ጥቅም ጋር ስለሚያያዝ። ስለዚህ ጠንካራ የሆነ ተቋም መፍጠር ግድ ይለናል፣ በአዋጅ የተሰጠን ማለት ነው።
መጪውን የንግድ ምክር ቤታችንን የንግድ ምክር ቤት ልናደርግ የምንችልበትን ሁኔታ እንታገል። አንድ ነገር ልናገር። ከአቶ አያሌው ጋራ ዱባይ ለመጀመሪያ ጊዜ ሄድኩ እና የዱባይ የንግድ ምክር ቤትን ስናነጋግር ይኸው ካጠገቤ ነው ያለ። ሲያወያዩን በመንግስት በኩል ያሉ እነሱ፣ በምክር ቤቱም ያሉ እነሱ። ታዲያ እናንተ ዱባይን እንዲህ ያላረጋችሁ ማን ሊያደርጉ ነው? ሁሉም በጄ ሁሉም ወዳጄ ሆናችሁ እናንተ በምክር ቤቱም ያላችሁ እናንተ ናችሁ። በመንግስትም በኩል ደግሞ ተሰሚነት ኑሯችሁ የምታደርጉት እናንተ ናችሁ ብዬ ተናገርኩ። ይኸው አጠገብ ያሉ አቶ አያሌው። አሁን መንግስትን ዛሬ አፍሪካ አንደኛ ያልታደለ ነው። ምክንያቱም የሚመራው በሞግዚት ነው። ትናንትም ዛሬ እውነትን ከመናገር ወደኋላ ብያት አላቅም። እኛን ያላቀረበ ምክር ቤት መንግስት ምንድን ነው የሚሆነው? ግብር የምንከፍለው እኛ፣ የሚሰራው እኛ ከሆነ፣ እኛ ጠንካራ ከሆን ከመንግስት ጋር ሀገራችንን ልናራምድ የምንችልበትን ሁኔታ መፍጠር እንችላለን። እያማከርንም ስህተት ካለበት ስህተቱን እየነገር፣ ጠንካራ ከሆነ ደግሞ በጥንካሬው እንዲገፋበት እያደረግን፣ ስለዚህ ወደፊት አገራችንንና የንግዱን ማህበረሰብ ጠንክሮ እንዲሄድ ለማድረግ የጀመራችሁት ሪፎርም በደንብ ተደራጅቶ ሲያበቃ ልንቀጥል የምንችልበት ሁኔታ መፈጠር መቻል ያለበት።
ለውጥ መጥቷልና ይችን የመጣችዋን ለውጥ ጭላንጭል ተጠቅመን አንኳኩተን የምንገባበት፣ ቻምበሩ ቅድም አቶ ኩማ ሲለው የነበረው፣ ዛሬ ሲሚንቶ እኮ ሀገራችን ላይ ንግድ ፍቃድ አውጥቶ የሚነግደው ሰውዬ የስልክ ከፍሎ፣ የሰራተኛ ከፍሎ፣ ቤት ኪራይ ከፍሎ፣ ግብር ከፍሎ የምትተርፈው 5 ብር አይደለችም። ትርፉ 5 ብር አይደለችም። ግን አትራፊዎቹ አየር ላይ ነው ያሉት። መኪና ላይ ነው ትርፉ የሚዛቀው። ገና መኪና ላይ፣ መንገድ ላይ። እነኛ ሰዎች ነጋዴ አይደሉም፣ ምንም አይደሉም። የመንደር ጎረምሳው ቅድም አቶ ኩማ እንዳለው አላሰራም። የንግዱ ህብረተሰብ ግር ሲል የሚቃጠለው የማን ፋብሪካ ነው? የማን ኢንዱስትሪ ነው? የማን መጋዘን ነው? በዚህ ጉዳይ ላይ መንግስት ከለላ እንዲያደርግና ጥበቃ እንዲያደርግ ግፊት እያደረግን ነው ወይ? መንግስትን እያስጨነቅነው ነው ወይ? ብናስጨንቀው እኮ የንግዱ ህብረተሰብ እንዲህ አይነቱን ነገር አወገዘ ቢል የራሴ ሰራተኛ እኮ ነው ወጥቶ ድንጋይ የሚዘጋው። የራሳችን ሰራተኛ እኮ ነው የራሳችንን ፋብሪካ የሚያቃጥለው። አለቆቻችን ተቃወሙ ይላል ሰራተኛው ራሱ። ይሄን አድርገናል ወይ? ይሄን ለማድረግ ምን ያክል committed ነን? ፖለቲካ ነው፣ ተዉት። ይሄን እዚህ እንዲህ አይነት ቢሮ አንገባም፣ እኛ ገለልተኞች ነን፣ አይሰራም። እና በዚህ መልኩ ብንሰራበት የተሻለ ነው። ጥንካሬው እና ድክመቶች ብዙ ቢኖሩም በዚህ በእነኚህ ላይ እያተኮርን ብንሄድ ሌሎቹን እድሎች ላለመሻማት እኔም በዚህ ባበቃ ይሻላል።
በ chamber ውስጥ የሚመረጡ አባላት እንደዚሁ መጨረሻ ላይ መሆን የለበትም። በደንብ background ኣቸው ተጠንቶ መለመንም የለባቸው። ፈቃደኝነታቸው ተረጋግጦ ወደ ቦርድ አባልነት እንዲመጡ ቢደረግ በጣም ጥሩ ነው።
በተጨማሪ ትንሽ ወጣ ብላችሁ እንድታዩ የምፈልገው ወጣት entrepreneurs በጣም ብዙ አሉ። Innovative የሆኑ፣ የሚታወቅ ሰው ብቻ አይደለም መሆን ያለበት እና በነዛ በወጣት entrepreneur ኦች በሴቶችም በሁለቱም ብትሰሩ፣ አሁን ብዙ አሶሲዬሽኖች አሉ እና እዛ ላይ የሚተኮርበት ነገር ቢኖር በጣም ጥሩ ነው።
አዲስ አበባ ውስጥ የሚገኙት ነጋዴዎች ለሁለት ለሶስት ተከፋፍለዋል። አንዱ በአዲስ አበባ chamber ውስጥ ያለን፣ ሌላው ደግሞ የባለስልጣን አፍቃሪዎች ቡድን የሚባል አለ። ስለዚህ አያሉ ከፍተኛ ንግድ ያላቸው ወይም ደግሞ አንዳንድ ጥቅም የሚያገኙት ተለዩ። ወደዛ በሚሄዱበት ጊዜ chamber ኡ ኃይል እያጣ መጣ። ነገር ግን እነዛም የኛ አባል ናቸው፣ ነጋዴዎች ናቸው በሚል በንግድ ምክር ቤቱ በኩል አንዳንድ facility የሚሰጥ ቢሆን ኖሮ ቀደም ሲል ተጀምሮ ነበር። Even ውጪ ለመሄድ ለምናምን ሲባል recognition chamber ኡ ነበረው። አሁን ግን አንዱ በባለስልጣን ሌላው በመንግስት ሆኖ በጣም ተከፋፍለን ትንሽ ነው ያለነው።
ምንድን ነው የሚፈለገው ከንግድ ምክር ቤቶች? ሶስት ነገር። አንደኛ፣ ንግድ መስራት ማቅለል መቻል አለብን። አዲስ አበባ ውስጥ ቀሏል ወይ ነው። ማንኛውንም ነጋዴ አዲስ አበባ ጠይቁ። እንዲያው ስራ አጥቶ ነው እንጂ ንግድ ውስጥ የገባሁት የሚለው ሌላ ስራ ቢኖር ትቶ የሚሄድ ብዙ አለ። ቢሮክራሲውን እናውቀዋለን። ቅድም በተለያየ መልኩ የቅጣት ሁኔታ አለ፣ የማስቸገር ሁኔታ አለ፣ የሙስና ሁኔታ አለ። ያለንበት ወቅት የገበያ ብቻ አይደለም፣ ካፒታል የማጠራቀም ብቻ አይደለም፣ ትርፍ የማምጣት ብቻ አይደለም። እሱ ነው ብለን ካሰብን የ21ኛው ክፍለ ዘመን በጣም ተሳስተናል። የ21ኛው ክፍለ ዘመን የ innovation ክፍለ ዘመን ነው። የቴክኖሎጂ ክፍለ ዘመን ነው። ይሄን ደግሞ የምናገኘው ድርጅቶች ውስጥ ነው የምናገኘው። ድርጅቶች ውስጥ ደግሞ ስንሄድ ሰዎች ውስጥ ነው የምናገኘው። አሰራሩ የመንግስትም አሰራር ሆነ የ research institution ኦችም አሰራር ሆነ የሌሎቹም partner የምንላቸው አሰራሮች በሙሉ የሚያሳየው ነገር ከገበያ ውጭ የአንድን ኩባንያ productivity ወይም ደግሞ የእድገት መሰረት የሚያስቀምጡ እነዚህ መሰረታዊ የሆኑ ነገሮች ሲቀመጡ ነው። የአንደኛውን ክፍለ ዘመን ካሰብን ችግሩ ምንድን ነው? ወደ አንደኛው ክፍለ ዘመን መሄድ ከፈለግን እንደ አዲስ አበባ ንግድ ምክር ቤት የነጋዴው ትልቁ ችግር፣ የብዙ ነጋዴዎች ትልቁ ችግር፣ እኔ ዛሬ በራሴም ድርጅት አየዋለሁ፣ በቂ የሰው ኃይል ለሚፈለገው ስራ የለም።
ዛሬ በአብዛኛው የተቀመጡ ነገሮች እንደገና የምንፈትሸውና ወደፊት ሊያስቀጥለን የሚችል ሁኔታ እንዳለም ነው የተገነዘብኩት። ስለዚህ ነው ባለፈው አሁን ቅድም ትሁንልኝም ብለዋል። አንድ ሰው ከስህተቱ ተምሮ ማረም ነው እንትን የሚለው። እኛ ግን ባሳለፍነው ጊዜ በተለያዩ ምክንያቶች በእውነት discourage የሚሆን የ political environment እና አጠቃላይ ኢኮኖሚ environment አለ። የጦርነቱ የምኑ የምናምን focus ን ብዙም እንትን አላደረግንም ነበረ። ስንመረጥም ያልነውን ነገር ሁሉ አላደረግንም። አንድ አመት ደግሞ 2 ዓመት በጣም ትንሽ ጊዜ ነው። ቅድም አያሌውም እንዳለው እና እኛ ስህተታችንን ተቀብለን ዋናው ነገር ምንድን ነው? ስህተቱን ተቀብሎ የሚያርም ነው የሚሻለው።